ቤተሰብ በቃ
ቀጥሉ፣ እናንተ ቀጥሉ፣ እኛም እንቀጥላለን ማለት ነው። ስለዛ ፏ ፍትሽ በሉ እንግዲህ ምንም ማድረግ አይቻልም። ምንድን ነው ወይ ስንቱን እንቻል ስንቱን። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ እህት ወንድሞቼ፣ እንደውም ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? አለን አልሐምዱሊላህ። ወይ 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 አሁንስ መቃጠሉ መቃጠል ተቃጠልኩኝ። እኔ አሁንስ እኔ ተቃጠልኩኝ ወላሂ። ወይኔ ጌታ ያረቢ። ቆይ በመጀመሪያ ላይ የእማማ ጨቤ ህይወት ማለት ነው ውሸት ይሁን እውነት ይሁን ለ subscribe ይሁን ለ like ይሁን አልታወቀም። እውነት አይደል? ምክንያቱም ሚዲያ ላይ ማለት ነው ወላሂ አዚም ሚስጥራችሁ ማውጣት የለባችሁም። እኔም ከዚህ በፊት ተበልቼ ነበረ፣ ግን አልሐምዱሊላህ ይሄን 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 ሚስጥር ባሌ እንደዚህ ምናምን እንግዲህ እውነት ከሆነ እማማ ጨቤ ማለት ነው ኢክራምዬ አላህ ሱብሃነሁ ወተዓላ ትክክለኛውን ህይወት ይስጥሽ። እውነት እውነት የምትወጂው የምታፈቅሪው ከሆነ ማለት ነው ከቤተሰቦቹ እርግጠኛ ነኝ አንቺ ነው የሚያነሳው። ምክንያቱም የሚያፈቅርሽ ከሆነ እውነት ልጁን ካሰበ እሱ ማለት ነው እና ያረገሽው ልጅ የእሱ ነው። ልጁን ካሰበ አንቺን ከወደደ ማለት ነው ወላሂ ዞሮ ዞሮ ከቤተሰቦቹ የሚመርጥሽ አንቺ ነው እንጂ ቤተሰቦችን አያነሳም። ገባሻ? ግን ቤተሰቦቹ በሚዲያ ወጥተሽ ወላሂ መናገርም የለብሽም። ሲጀመር ሚስጥርሽም ማውጣት መራሱ አልነበረብሽም። ምክንያቱም በግል የምትጨርሽው ነገር ነው ይሄ። እስኪ ወላሂ ለአዚም ባለትዳሮች ወይም ዩቲዩበሮች የሆናችሁ ማለት ነው ባሎቻችሁ እንደዚህ ያደረገኝ እንደዚህ ያደረገኝ እንደዚህ ያደረገኝ ብላችሁ ታውቃላችሁ? ያኔ እኔ በበኩል አላቅም፣ ግን ኢክራምዬ እንደኔ እንደኔ ማለት ነው ወላሂ የባለቤትሽ ቤተሰቦች መናገርም የለብሽም። በቃ የሚሉሽ ነገር የሚያረጉሽ ነገር ማለት ነው ለሱ ተናግረሽ ወይም ከሱ ከነሱ ወይም ከኔ የት ነው የምትመርጠው ብለሽ መተው ነው ያለብሽ። እና ወላሂ ይሄ ዞሮ ዞሮ ማለት ነው እውነት እውነት ከሆነ ራሱ ማለት ነው ይሄ ነገር እውነት ከሆነ ዞሮ ዞሮ ለአንቺ በጣም ነው የሚጎዳሽ። አይ ሀሰት ደግሞ ይሄ ነገር ለ subscribe ወይም ለ like ምናምን ብለሽ የምታረጊው ከሆነ ወላሂ በጣም ነው የሚጎዳሽ ነገ ማለት ነው። ምክንያቱም ይሄ ቪዲዮ ዘላለማዊ ተቀማጭ ነው። ወላሂ ተቀማጭ ነው። ይሄ ቪዲዮ አይጠፋም። ምክንያቱም ይሄ የተናገርሽው ነገር ወላሂ እኔ እንጃ ታላላቆች ናቸው እውነት እንደዚህ ካረጉሽ ማለት ነው ወላሂ ቁጭ አድርገሽ እሱን እንደዚህ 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 ነው ብለሽ ብትመክሪው ወይም ብታማክሪው ነው የሚሻለው። ያኔ ሚዲያ ላይ ወጥተሽ የእሱን ቤተሰቦች መናገር ያልነበረብሽም። በሀቅ እኔ ወላሂ ስታለቅሽ በጣም ነው የደነገጥኩት። እኔም አልቅሻለሁ ከአንቺ ጋር ገባሻ? እኔ አልቅሻለሁ ከአንቺ ጋር። ነገር ግን እውነት እኔ እንጃ ብስሚላ በጣም ነው የደነገጥኩት። ምክንያቱም የሁለተኛ ህይወትሽ እንደዚህ እንደዚህ ነው። በቃ እኔ ያረቢ እኔ ራሱ ማለት ነው ያው ባለትዳር ነኝ፣ ባለ ልጅ የልጅ እናት ነኝ። ነገር ግን አልሐምዱሊላህ አንድ ቀን ባለቤቴ ሚዲያ ላይ አውጥቼው አላውቅም። ያኔ እሱ ቢወጣ ማለት ነው final ቢወጣ ሚስጥሬን እንደዚህ ብዙ ነገር እንጣላለን። በቤተሰብ ምክንያት ቤተሰቦቹም በእኔ ቤተሰብ በብዙ ነገር እንጣላ ነበረ። ግን አልሐምዱሊላህ ያ ኢትዮጵያ ስለተዘጋ ነው በዚህ የመጣሁት እና ለማንኛውም መናገር የምፈልገው ነገር እህቴ ይክራም ይሄ መናገር አልነበረብሽም። አዎ አንቺ የመሰለሽን ነገር ተናገርሽ፣ የመሰለሽን መናገር ትችያለሽ። ነገር ግን ይሄ ቪዲዮ እውነት ይሁንም ሀሰት ይሁንም ዘላለማዊ ተቀማጭ ነው። የእነሱ ደግሞ እውነት ከሀሰት ከሆነ ይሄ ነገር የምታደርጊው ነገር ሀሰት ከሆነ ይሄ ቪዲዮ ለእነሱ በጣም ይጎዳቸዋል በኋላ ላይ ማለት ነው። እውነት ከሆነ ደግሞ እነሱም አላህ ሂዳያ ይስጣቸው ነው የምለው። ሌላው ሌላ ነገር የመጣሁበት ቪዲዮ ስለ ሩታና ስለ አብርሽ ነው። ወይኔ ምን ምን ልበል፣ ምን ብዬ ልናገር? ቆይ እኔ የምለው ቆይ እኔ ጥያቄ ጥያቄ ነው። አሁን እንዴት ነው? እሺ ቆይ ያረቢ ጌታ ያለ ወይኔ ታዋቂነት እንደዚህ ነው፣ ታዋቂ መሆን እንደዚህ ነው፣ ታዋቂነት ማፍራት እንደዚህ ነው፣ subscribe ማግኘት። እኔም እንደዚህ ማድረግ አለብኝ ማለት ነው። እና ሩታዬ ለማንኛውም አንቺ ማለት ነው ሄርሜላ የኔ ምንም የምትጎዳሽም ነገር የለም፣ የምትጠቅምሽም ነገር የለም። እሺ አንድ እህት እንደ እየመከርኩሽ ነው። ያኔ እሷ ጓደኛዋ ናት፣ ፍቅረኛው አይደለችም already። ነገር ግን አንቺ የልጁ እናት የሚስት ባለቤቱ ነሽ፣ የፈለግሽው ነገር የማድረግ መብት አለሽ። እና ደግሞ እሱም ደግሞ ከማንም ሴት ጋር ላለመጨመር ለመወሰን ግዴታ አለብሽም፣ ውሳኔሽ ነው። ነገር ግን ያኔ እነሱ ያኔ ሩታ ማንም ናተች፣ ሄርሜላም ደግሞ ያው ያንቺን የእሱ ህይወት ሊስተካከል ከፈለገች ማለት ከህይወቱ መውጣት አለባት። Already ለምን የእውነት የእሱ ጓደኛ ትክክለኛ ጓደኛ ከሆነች፣ የእሱን ደስታ የምትፈልግ ከሆነ ከእሱ ጋር መለየት ነው ያለባት። ምክንያቱም እህቴ እኔ ወይኔ ያረቢ እኔ ወላሂ ዛሬ በጣም መጥፎ ነገር ነው የሰማሁት ውዶቼ። አንድ እህታችን ስትወልድ ነው የሞተችው። እሷም ሞተች፣ ልጇም ሞተ ማለት ነው። እና በጣም ነው የሚያስፈራው ዘመኑ። እና ሃይማኖት የለሽ እንዳትሆኑ ያኔ በቃ ይበቃቸዋል። ወላሂ አውዝ ቢላ። ሩታዬም ደግሞ እሷ ምንም የምትልሽ ነገር የለም፣ ቤትሽ ግቢ ነው የምለው። እኔም በበኩሌ እንደዚህ ነው የምለው። ያኔ ከእሷ ተለይ የምትይበት ምክንያት ያኔ ምን አይተሽባቸው ነው? ቆይ እኔ በበኩሌ እንደዛ ነው የምለው። ውድ እህቶቼ እንግዲህ አላህ ሂዳያው ለሁላችንም ይስጠን። እኔ እንጃ ወላሂ መናገር ራሱ እንዳለብኝ አላቅም። እኔ አይመለከተኝም በበኩላችሁ ማለት ነው። ስለማይመለከተኝ ብዙም ባላወራ ብዙም ባለፈልፍ ደስ ይለኛል። ነገር ግን ወላሂ በቃ ይበቃችኋል። ይሄ ፊልም ነው፣ ፊልም ድራማ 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 እየሰራችሁብን ነው ሲጀመር። ለምን በቃ ዝም ብላችሁ ለ subscribe እና ለ like ብላችሁ ነው ይሄ ሁሉ ነገር የምታደርጉት። በቃ ይበቃችኋል። እውነት ከሆነ እሺ በቃ ያኔ ሄርሜላም ያኔ ምንም የሚጎዳሽ ወይም የሚጠቅምሽ ነገር አይደለም። በቃ ያኔ እሷ ጓደኛው ነው፣ ጓደኛዋ እስከሆነ ድረስ አለቅም ካለ መብቱ ነው እሱ። ምክንያቱም ምንም እኔ አሁን ባለቤት እንጂ ግን ከሌላ ሴት ጋር ልትታይ አልፈልግም ካልሽ ነው እንጂ ማንኛውም ጓደኛ ሊይዝ ይችላል፣ እንደዚህ ሊቀራረቡ በእህትነት ሊያዩም ይችላል። ነገር ግን ይሄ ሁሉ የሚካበድ ነገር አለ ብዬ አላስብም ማለት ነው ውዶችዬ። Like፣ share፣ subscribe እያደረጋችሁ። ወይኔ ደከመኝ። እኔ ራሱ ሳወራ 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 ደከመኝ እና እንደዚህ ነው የምልሽ ሩታዬ እና ሄርሜላ። ወላሂ የምትሰሚ ከሆነ ምናልባት የሚሄድሽ ከሆነ በቃ የእሱን የአብርሃም የአብረሽ ደስታ የምትፈልጊ ከሆነ መራቅ ነው ያለብሽ። ምክንያቱም ባልና ሚስት እያፋታሽ ነው ያለሽው። እሷ አልፈልግሽም፣ ከባሌ ያለው ነገር አቁሚ፣ ሂጂልኝ፣ አልፈልግም፣ ላይሽ አልፈልግም ካለችሽ ይሄ ሁሉ ሚዲያ ላይ ስምሽ እየጠፋ ስምሽ እንደዚህ እየሆነ እውነት አንቺ ይበቃሻል። ለምን በቃ ከሱ መራቅ ነው ያለብሽ። ምክንያቱም ያው አዎ ወደዋለሁ ጓደኛዬ ነው ምንም ነገር የለም የምትይ ከሆነ ቀጥሉ። እንግዲህ እኛም እንቀጥላለን፣ ችግር የለውም።